ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 30 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የሚኒስቴሮች ምክር ቤት በዛሬው ዕለት ባካሄደው 10ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ዝርዝር ዘገባ አለን። ኦሉሴጉን ኦባሳንጆ መንግስት ከህወሓት ጋር ይደራደራል ብሎ ከሰየመው ቡድን አባላት ጋር ሊወያዩ መሆኑ ተሰምቷል። ሙሉ መረጃውን እናሰማችኋለን። እንዲሁም ከሰሞኑ በተደረገ ኦፕሬሽን 333 በሚሆኑ የኦነግ ሸኔ አባላት ላይ እርምጃ ወስጃለሁ ሲል መንግስት ገልጿል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የሚኒስቴሮች ምክር ቤት በዛሬው ዕለት ባካሄደው 10ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በቀዳሚነት የተወያየው የነዳጅና ኢነርጂ ባለስልጣንን አደረጃጀት፣ ስልጣንና ተግባራትን ለመወሰን በቀረበው ደንብ ላይ ሲሆን፣ የፌዴራል መንግስት የአስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣው አዋጅ ቁጥር 1263/2014 የነዳጅና ኢነርጂ ጉዳዮችን የሚመራ ተቋም በአዲስ መልክ ያቋቋመ መሆኑን ተከትሎ በስልጣኑ ሴክተሩን በብቃት መምራት የሚያስችል ስልጣንና ተግባር እንዲኖረው የሚያስችል ደንብ ተዘጋጅቶ ለሚኒስቴሮች ምክር ቤት ቀርቧል። ምክር ቤቱም በደንቡ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። በመቀጠል ምክር ቤቱ ውይይቱን ያደረገው የብሔራዊ የክፍያ ስርዓት አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ሲሆን፣ በረቂቅ አዋጁ ላይም ግብአቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። እንዲሁም ከጣሊያን ሪፐብሊክ መንግስት ለጤናው ዘርፍ ዘላቂ የልማት ግቦች ፕሮጀክትና ከዓለም አቀፍ የልማት ማህበር የምግብ ስርዓት ማጠናከሪያ ፕሮግራም ማስፈጸሚያ በተፈቀዱ ብድሮች ማጽደቂያ ረቂቅ አዋጆች ላይ ተወያይቶ ብድሮቹ ከ1% ያነሰ ወለድ የሚከፈልባቸው፣ እስከ 12 ዓመታት የሚደርስ የችሮታ ጊዜ ያላቸውና በ38 ዓመታት ተከፍለው የሚጠናቀቁ መሆናቸውንና ይህም ከአገራችን የብድር ፖሊሲ ጋር የሚጣጣም መሆኑን በማረጋገጥ ይጸድቅ ዘንድ ረቂቅ አዋጆቹን ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ምክር ቤቱ በመጨረሻ በተወያየበት የፌዴራል የገቢ ግብር ደንብን ለማሻሻል በቀረበው ረቂቅ ደንብ ላይ ደግሞ ግብአቶችን በማከል በነጋሪት ጋዜጣ ላይ ታትሞ ከዋለበት ቀን ጀምሮ በስራ ላይ እንዲውል ወስኗል። ኦሉሴጉን ኦባሳንጆ መንግስት ከህወሓት ጋር ይደራደራል ብሎ ከሰየመው ቡድን አባላት ጋር ሊወያዩ ነው። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በአዲስ አበባ የፌዴራል መንግስት ከህወሓት ጋር ይደራደራል ብሎ ከሰየመው ቡድን አባላት ጋር እንደሚወያዩ ህብረቱ አስታውቋል። የአፍሪካ ህብረት በድረገጹ እንዳስታወቀው ልዩ መልእክተኛው ለዚሁ ስራ ሐሙስ ሐምሌ 28 ቀን 2014 ዓ.ም አዲስ አበባ ገብተዋል። በቆይታቸው ከተደራዳሪ ቡድኑ በተጨማሪ ከጠቅላይ ሚኒስትር አብይ አህመድ እና ከምክትል ጠቅላይ ሚኒስቴር እንዲሁም ውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር ይወያያሉ ተብሏል። የቀድሞ የናይጄሪያ ፕሬዝደንትና የአሁኑ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ከ2 ቀናት በፊት በፌዴራል መንግስቱና በህወሓት መካከል የሚካሄደውን ሽምግልና በተመለከተ ለህብረቱ የሰላምና የጸጥታ ምክር ቤት ገለጻ ማድረጋቸው ይታወቃል። ከዚሁ ጋር በተገናኘ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ የሆኑት አኔት ዌበር በመንግስትና ህወሓት መካከል ያለው ያለመተማመን የሰላም ድርድር ለመጀመር እንቅፋት መሆኑን ተናግረዋል። ዌበር ሁለቱም ወገኖች ድርድር ለማድረግ ጠንከር ያሉ መተማመኛዎችን ይፈልጋሉ ያሉ ሲሆን፣ መንግስት መሰረታዊ አገልግሎቶችን ከጀመረ ወይም እንደሚጀምር ፍንጭ ከሰጠ ህወሓት ለመደራደር ዝግጁ መሆኑን መረዳት ችለናል ሲሉ ተደምጠዋል። መንግስት መሰረታዊ አገልግሎቶችን በቅርቡ ይጀምራል ብለው እንደሚጠብቁም ዌበር አያይዘው ገልጸዋል። ምዕራባውያኑ ዲፕሎማቶች ወደ መቀሌ ተጉዘው ከህወሓት አመራሮች ጋር መነጋገራቸውን ተከትሎ ባወጡት የጋራ መግለጫ ግጭቱን በሰላም ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብለው ነበር። ከዚህ በተጨማሪም ምዕራባውያኑ በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያሉ ሲሆን፣ በክልሉ ተቋርጠው የሚገኙ መሰረታዊ አገልግሎቶችን መልሰው ለሚጠግኑ ባለሙያዎችም ደህንነትን የሚያረጋግጥ ደብዳቤ ከህወሓት ሊቀመንበር ዶክተር ደብረጽዮን ይዘው ተመልሰዋል። መግለጫውን ተከትሎም ምላሽ የሰጡት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ምዕራባውያኑ ዲፕሎማቶች በመቀሌ ቆይታቸው የፌዴራሉ መንግስት ደስተኛ እንዳልሆነ ገልጸዋል። እንደ አምባሳደሩ ገለጻ ልዩ መልእክተኞቹና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋል ሲሉ ወቅሰዋል።
ከሰሞኑ በተደረገ ኦፕሬሽን 333 በሚሆኑ የኦነግ ሸኔ አባላት ላይ እርምጃ ወስጃለሁ ሲል መንግስት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ወይዘሪት ሰላማዊት ካሳ ዛሬ ሳምንታዊ መግለጫ ሰጥተዋል። በኦሮሚያና አዋሳኝ ክልሎች እየተንቀሳቀሰ ንጹሐን ዜጎች ላይ የሽብር ጥቃቶችን ሲፈጽም በቆየው የኦነግ ሸኔ ሽብር ቡድን ላይ ኦፕሬሽን ሲካሄድ መቆየቱን ገልጸው፣ በዚህም የተሳኩ ተልዕኮችን መፈጸም እንደተቻለና ቡድኑ ላይ የተጠና ጥቃት እንደተካሄደ አስታውቀዋል። ለአብነትም ከጥቂት ቀናት በፊት በሆሮ ጉድሩ ወለጋ ዞን ሱሉላ ፍንጫአ ወረዳ በተካሄደ ኦፕሬሽን በርካታ የኦነግ ሸኔ ታጣቂዎች ላይ እርምጃ ተወስዷል ብለዋል። በተወሰደው እርምጃም በርካታ የግልና የቡድን የጦር መሳሪያዎችን እንዲሁም የመገናኛ ሬዲዮኖች መማረካቸውን፣ የሽብር ቡድኑ እንደ መሳሪያ መጋዘን የሚጠቀምባቸው ቤቶች ላይና ከፍተኛ መጠን ያላቸው የጦር መሳሪያዎችና ጥይቶች መውደማቸውን ገልጸዋል። ከዚሁ ጋር ተያይዞ ከሐምሌ 16 ቀን እስከ ሐምሌ 22 ቀን 2014 ዓ.ም ድረስ በተደረገ ኦፕሬሽን 333 የኦነግ ሸኔ ታጣቂዎች ላይ እርምጃ እንደተወሰደና በተጨማሪም የሽብር ቡድኑ ለተልዕኮ ማስፈጸሚያነት ያደራጃቸው የሽብር ቡድኑ ሴል በመሆን የተጠረጠሩ 671 ሰዎች በሕግ ቁጥጥር ስር ውለው ጉዳያቸው በሕግ እየተጣራ እንደሚገኝ አስታውቀዋል። የታይዋን የሚሳኤል ማምረቻ ከፍተኛ ተመራማሪ ሆቴል ውስጥ ሞተው መገኘታቸውን የታይዋን መከላከያ ሚኒስቴር አስታወቀ። የአሜሪካ መንግስት ከፍተኛ ባለስልጣን በታይዋን ጉብኝት ማድረጋቸውን ተከትሎ ቻይና በበርካታ ቁልፍ ጉዳዮች ላይ ከአሜሪካ ጋር ተባብሮ የመስራት ስምምነቷን ማቋረጧን አስታውቃለች። አሜሪካና ቻይና በዓለም የአየር ጸባይ ለውጥ እንዲሁም በወታደራዊ ጉዳዮች ላይ ሊያደርጉት የነበረው ውይይትና የዓለም አቀፍ ወንጀሎችን በመዋጋት በኩል ተባብሮ ለመስራት ስምምነት ነበራቸው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ቻይና ግዛቴ በምትላት ታይዋን ይፋዊ ጉብኝት ማድረጋቸውን ተከትሎ ነው ቻይና ከአሜሪካ ጋር ተባብሮ ለመስራት የነበራትን እቅድ ለማቋረጥ የወሰነችው። ቻይና ውሳኔዋን ያሳወቀችው በውጭ ጉዳይ ሚኒስቴሯ በኩል ሲሆን፣ በዚህም በአሜሪካና በቻይና ባለስልጣናት መካከል የሚካሄድ ውይይት ሲሰረዝ ህገወጥ ስደተኞችን የመመለስ ትብብር፣ የአየር ጸባይ ለውጥ፣ በዓለም አቀፍ ወንጀሎች ላይ በጋራ ምርመራ የማድረግ ስራም እንዲቋረጥ ተደርጓል። ሁለቱ ሀያላን ሀገራት የዓለም የአየር ጸባይ ለውጥን ለመከላከል በቀጣይ ዓመት መወሰድ ባለባቸው እርምጃዎች ዙሪያ ዲፕሎማሲያዊ ስምምነት ላይ ደርሰው ነበር። ባለፈው ዓመት በተደረገው ጉባኤ ላይም ቻይና የበካይ ጋዝ ልቀትን ለመቀነስ ከአሜሪካ ጋር በጋራ ለመስራት ቃል ገብታ ነበር። የቻይና የውጭ ጉዳይ ሚኒስቴር እንዳለው ይህ ውሳኔ የአሜሪካ ምክር ቤት አፈ ጉባኤ ፔሎሲ የቻይናን ጠንካራ ተቃውሞ ችላ በማለት ባሳዩት ከባድ ምሳሌ ምክንያት መሆኑን ገልጿል። በተያያዘ የታይዋን የሚሳኤል ማምረቻ ከፍተኛ ተመራማሪና በወታደራዊ ባለቤትነት የተያዘው የናሽናል ቹንግሻን የሳይንስ ቴክኖሎጂ ተቋም ምክትል ኃላፊው ኦያንግ ሊህሲንግ ሆቴል ውስጥ ሞተው መገኘታቸውን የታይዋን መከላከያ ሚኒስቴር አስታውቋል። እንደ ታይዋኑ ሴንትራል ኒውስ ኤጀንሲ ዘገባ ከሆነ ኦያንግ ሞተው የተገኙት በደቡባዊ ታይዋን በሚገኝ ሆቴል ውስጥ ነው። የሀገሪቱ መርማሪ ፖሊስም ትክክለኛውን የሞት ምክንያት ለማወቅ አስፈላጊው የማጣራት ሂደት ላይ እየሰራ መሆኑን አስታውቋል። ተመልካቾቻችን፣ ከሮሃ ቴሌቪዥን ያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።